ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? እንግዲህ በድጋሚ ዛሬ ደግሞ ክፍል ሁለትን ይዤላችሁ መጥቻለሁ። ክፍል ሁለት ቃላት ምስረታ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ባለፈው ከሀ እስከ ስንት እስከ ቸ ነበር። ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ተ ቸ እስከ ቸ። ዛሬ ደግሞ እስከ ገ፣ ከሀ እስከ ገ። ይሄንኛው ሀ ሁለት ሶስት አይነት ሀ አለ። ስለዚህ ይሄንኛው ሀ አለ፣ ያ ሐመሩ ሐ አለ፣ የመጀመሪያው ሀሌታው ሀ አለ። ስለዚህ ይሄም ሀ ነው። ስለዚህ እነዚህ ነው ዛሬ ይዤላችሁ የመጣሁት። በደንብ ተከታተሉኝ። በእነዚህ ፊደላቶች ይሄን ቃላት እንመሰርታለን። እነዚህን ቃላቶች በእነዚህ ፊደላቶች። ስለዚህ በደንብ ተከታተሉኝ። አሁን ወደ ንባብ ላስነብባችሁ ፊደላቶች። ይቺ ሀ ሀ፣ ነ፣ ኘ፣ አ፣ ወ፣ አ፣ ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ። ወደ ላይ ላስነብባችሁ። ገ ገ፣ ጀ ጀ፣ ደ ደ፣ የ የ፣ ዠ ዠ፣ ዘ ዘ፣ አ አ፣ ወ ወ፣ አ አ፣ ኘ ኘ፣ ነ ነ፣ ሀ ሀ። Excellent። እነዚህ ሁሎቹም እነዚህ ፊደላቶች ፊደል ናቸው። ቃላት የምንለው ፊደላቶች አንድ ላይ ሆነው የምንመሰርተው ቃል፣ የምናወራው ወሬ ማለት ነው። ከነዚህ ውስጥ እስኪ ይሄ የመጀመሪያው ፊደል ያው በሀ የመጀመሪያ ቃላት ስለሌለ ይሄን ግ ለመጠቀም ተገድጃለሁ። እዚህ ጋር ግ፣ እዚህ ጋር ን፣ እዚህ ጋር ሳ እና ብ፣ እዚህ ጋር ር። እነዚህ ቤተሰቦች ናቸው። የዚያ ፊደል የተጠቀምኩት ቤተሰብ ናቸው። ለምሳሌ ሀ ስል የመጀመሪያ ነው። ረ ስል የመጀመሪያ ነው። ሀ ረ። ግ ስል ግን የገ ስድስተኛው ነው። ሀረግ። ሀ ዘ ን ስል ሀ ስል የመጀመሪያ ነው። ዘ ስል የመጀመሪያ ነው። ን ስል የነ ስድስተኛው፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን ሀዘን። እዚህ ጋም ሀ ሳ ብ፣ ሳ ማለት ሰ፣ ሱ፣ ሲ፣ ሳ የሰቤት አራተኛው፣ ብ ማለት የበቤት ስድስተኛው፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ ሀሳብ። እሺ ይሄ ጋስ ሀገር፣ ር ስድስተኛው፣ የረ ስድስተኛው፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ር ስድስተኛው ማለት ነው። ስለዚህ ሀገር ሀገር አልኩ ማለት ነው። እሺ በሀ መሰረቱ በነ ልመሰረትላችሁ። ነ ነ ይሄ ማን ነው? ወ ብያችኋለሁ። ነ ወ ይሄስ ዘ ነወዘ ነወዘ። ነ ዘ ነ ዘ ነዘነዘ። ይሄስ ነ ገ ሰ ነገሰ በአንድ ላይ። ይሄስ ነ ቀ ዘ በአንድ ላይ ነቀዘ። እሺ በነ መሰረትን በአ፣ በዚህ አ፣ ይሄም አ ነው፣ ይሄም አ ነው። ተመሳሳይ ናቸው። ባይ እነኚህ ሁለቱ ተመሳሳይ ናቸው። አ ቅርጻቸውን እንጂ የሚለያየው ድምጻቸው አ ነው። ስለዚህ አ ወ ቀ አወቀ። አ ደ ረ ገ አደረገ። እሺ በዚህኛው አ ስንመሰርት ደግሞ አ ዘ ዘ አዘዘ። አ መ ነ አመነ በአንድ ላይ አመነ። ከዛ ወደ ወ እንሂድ። ወ ዘ ወ ዘ ወዘወዘ። ወ ችሰ ነች ሰ ነ ወሰነ። ወ ደ ቀ ወደቀ። ወ ሰ ለ ተ ወሰለተ ወሰለተ። አሁን በወ ጨረስን። በዘ እንሂድ። በዚህ ዘ ቺ ዘ ነች። ዘ መ ረ ዘመረ። ዘ ለ ቀ ዘለቀ። ዘ ገ የ ዘገየ። ዘ የ ደ ዘየደ። በአንድ ላይ ዘየደ። እሺ አሁን በየ የ ብዬ የመጀመሪያ ፊደላቶች ስለሌለ የሌሎችን ፊደላቶች ልጆቻቸውን እጠቀማለሁ። ለምሳሌ የ ተጠቀምኩ፣ ኘ አልልም። የኘ ትርጉም አይሰጥም። ስለዚህ የኛ ስል ኛ ስል የኘ ቤት አራተኛውን እጠቀማለሁ። ኘ፣ ኙ፣ ኚ፣ ኛ አራተኛው የኛ። የኔ ስል ኔ፣ ነ፣ ኑ፣ ኒ፣ ና፣ ኔ የነ ቤት አምስተኛው የኔ ያልኩ ማለት ነው። የኔ። ከዛ እነዚህ አሁን የመጀመሪያ ፊደላቶች ናቸው። ደ ረ ጀ በአንድ ላይ ደረጀ። ደ ገ መ በአንድ ላይ ደገመ። ደ መ ቀ በአንድ ላይ ደመቀ። እሺ ከዛ ይሄ ጀ መ ረ በአንድ ላይ ጀመረ። ጀ ገ ነ በአንድ ላይ ጀገነ ጀገነ። እዚህ ጋስ ገ ረ መ ገረመ። እዚህ ጋስ ገ መ ደ ገመደ። ስለዚህ ይህን ሁሉ ቃላት የመሰረትኩት እነዚህን ፊደላቶች በማወቄ ነው። እነዚህን ፊደላቶች ካወቃችሁ ይህን ሁሉ ቃላት መመስረት ትችላላችሁ፣ የፈለጋችሁትን ማለት ነው። ስለዚህ እነዚህን ፊደላቶች መጀመሪያ ምን ማድረግ አለብን? ማወቅ። እንዴት ነው የምናውቀው? መደጋገም፣ ማንበብ፣ መማር መማር። ስለዚህ የስልካችሁ keyboard አማርኛ keyboard ካለው በጣም ቀላል። ስለዚህ በዚህ ባስቀመጥኩላችሁ ስልክ ቁጥር እየደወላችሁ ቴሌግራም ላይ፣ ኢሞ ላይ፣ ዋትሳፕ ላይ ደውሉልኝ፣ አናግሩኝ። ያለውን ነገር በምችለው መንገድ አስተምራችኋለሁ። ያው በ group ም በግልም አስተምራለሁ። መማር የምትፈልጉ ልጆች ከጠዋቱ 2 ሰዓት እስከ ምሽቱ 6 ሰዓት እቆያለሁ። በዚህ ሰዓት ውስጥ በቀን አንዳንድ ሰዓት በሳምንት 5 ቀን ከሰኞ እስከ ዓርብ፣ ቅዳሜና እሑድ ደግሞ ያው ቴሌግራም group ላይ እንማማራለን። መማር የምትፈልጉ አናግሩኝ ምንም ሳትፈሩ። ስለዚህ ሀሳባችሁን ግልጽ አድርጉ። ቀጣይ ክፍል 3 እንሰራላችኋለሁ። ግን ይሄንን ቪዲዮ የምታዩ ያው subscribe ታደርጋላችሁ ብዬ አስባለሁ። አዲስ ተማሪዎች፣ አዲስ የምታዩ ልጆች subscribe አድርጉ፣ ለእኔ ይጠቅመኛል። Like አድርጉ፣ comment ጻፉ። Comment ላይ ደግሞ ቃላት አይ ፊደላት ይጻፍልኝ፣ ፊደላት ቀጣይ ቪዲዮ ፊደላት ይሰራልን የምትሉ 1 ቁጥርን፣ ቃላት ይሰራልን የምትሉ 2 ቁጥርን፣ አረፍተ ነገር ይሰራልን የምትሉ 3 ቁጥርን ጻፉ። ፊደል ማለት ሀ ሁ ለ ሉ እያልኩ ፊደላቶቹን ብቻ። ቃላት ማለት ልክ እንደዚህ። አረፍተ ነገር ደግሞ ማለት ለምሳሌ አስቴር ወይም ማህሌት ወይም አረጋሽ የምትባል ልጅ አረጋሽ ወደ ኢትዮጵያ መጣች፣ ሰፋ ያለ ማለት ነው። አረጋሽ መኪና ገዛች፣ እንደዚህ አረፍተ ነገር ይሄ ነው። ቃላት ግን አንድ ቃላት ለምሳሌ ሀረግ ስል አንድ ቃላት ብቻ ነው። ጎበዝ ስል አንድ ቃላት ብቻ ነው። ፊደላት ደግሞ ሀ አንድ ፊደል፣ ዘ አንድ ፊደል። ስለዚህ ፊደላቶችን የምትሉ 1 ቁጥርን comment ላይ፣ ሀረግ የምትሉ 2 ቁጥርን፣ እንደገና ደግሞ አረፍተ ነገር የምትሉ 3 ቁጥርን እየጻፋችሁ ቀጥሉ። ይህን ቪዲዮ በደንብ እዩት። ካልገባችሁ እንዳልኳችሁ እየደወላችሁ አሳውቁኝ። ይመቻችሁ። መልካም ቀን። ወዳችኋለሁ። ሀገራችንን ሰላም ያርግልን። እናንተም ወደ ሀገራችሁ እስከምትመለሱ ያው በተለያየ ሀገር ያላችሁ በተለያዩ ውጭ ሀገር ያላችሁ ልጆች ሀገራችሁ አብቃችሁ። አመሰግናለሁ። ቻው።